ኢትዮጵያ የዜጎቿን አንድነት ተጠብቆ በፍቅር የምታኖር ሀገር ትሆን ዘንድ ማመስገን ከሁሉም እንደሚጠበቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ታመስግን መርሃ ግብር በልዩ ሁኔታ ፈጣሪን ስታመሰግን ውላለች። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ምስጋና በመካከላችን ፍቅር እንዲኖር ያደርጋል ብለዋል።
ለሀገር ለወገን አምላካችን ሰላሙን ሰጥቶ ፍቅሩን ሰጥቶ መለያየቱን ጥላቻውን አርቆ ፍጹም አንድነትን ሰጥቶ የተለያየነው ተገናኝተን፣ የተራራቅነው ተቀራርበን፣ የተበታተንነው ተሰባስበን፣ የዋይታ ድምፅ የማንሰማበት፣ ሰቆቃው የማንሰማበት፣ ልዩ ልዩ ችግር መርዶ የማንሰማበት ጊዜም እግዚአብሔር ሰጥቶን የበለጠ እንድናመሰግነው ቅዱስ ፈቃዱ ይሁንልን። በእርግጥም ልናመሰግነው ይገባል። ዛሬም አመስግኑልን መልካም ነው። ምክንያቱም እግዚአብሔር እኛ ከማናውቀው እሱ ከሚያውቀው ከስንት ነገር ሰውሮናል። እንደ ሰዎች አስተሳሰብ፣ እንደ ዓለም ጠበብቶች ትንቢት ሀገራችን ኢትዮጵያ ይህን ያህል ትኖራለች ተብሎ አልተነገረላትም። እግዚአብሔር ጠብቆናል። ለዚህ ሁሉ ምስጋና ይገባዋልና አሁንም ክብርና ምስጋና ለእርሱ ይሁን።
እግዚአብሔርን በማመስገን ከችግሮች መውጣት ስለሚቻል ሁሉም ለጸሎትና ለምስጋና ሊተጋ እንደሚገባ ብፁዕ አቡነ አብርሃም ጠይቀዋል።
አመስጋኝ ይሆን ዘንድ በየቤታችን በየጎረቤታችን ያሉትን ወገኖቻችንን በተለይ በዚህ ክረምት ከላይ ዝናሙ ከታች ጎርፉ የሚፈራረቅባቸውን በዚያ ላይ ረሃቡ፣ ጥሙ፣ ቁሩ፣ ብርዱ የሚፈራረቅባቸውን አብረን እንርዳ፣ እንረዳዳ። የዚያ ጊዜ የሚያጉረመርም የለም፣ የሚያዝን የለም። ሁሉም የምስጋና ሰው ይሆናል። የምስጋና ሰው ከሆነ ሁሉም ደግሞ እግዚአብሔር ቸር ስለሆነ ስጦታውን እጥፍ ድርብ አድርጎ ይሰጠናል።
በችግሮች ውስጥም ሆኖ እግዚአብሔር ማመስገን የተሻለ ነገር እንዲኖሩ ስለሚረዳ አመስጋኞች ልንሆን ይገባል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ተናገሩ። የእምነቱ ተከታዮች ዛሬ በአዲስ አበባ በሚገኙ አብያተ ክርስቲያናት የምስጋናና የጸሎት መርሃ ግብር አካሂደዋል። በመርሃ ግብሩ ላይም ኢትዮጵያ እየገጠሟት ያሉ ፈተናዎችን በድል እንድትወጣ ለፈጣሪ ጸሎት አቅርበዋል።